ሰላም ሰላም ውድ የአርሰናል ዞን ቤተሰቦች፣ አሁን ያለነው የአርሰናል ዞን ፖድካስት ላይ ነን ከአኪራ ጋር። ለዛሬ የክረምቱ የአርሰናል አጥቂ ፍለጋ ምን ይመስላል በሚለው ጉዳይ ላይ ከአኪራ ጋር እናወራለን። ሰላም አኬ።
ሰላም ሰላም፣ እንዴት ናችሁ? የአርሰናል ዞን ቤተሰቦች ሁላችሁም እንደምን አላችሁ ብያለሁ። ሰላም።
ያው በፕሮግራማችን ላይ ስለቀረብክ በጣም እናመሰግናለን።
መልካም፣ አመሰግናለሁ። ምንም አይደል። እሺ።
በጣም አሪፍ። እንዴት ነው የክረምቱ የአርሰናል የአጥቂ ፍለጋ እንዴት አየኸው? እንደገና ደግሞ አጥቂ ይሄን እውነተኛ አጥቂ ክለቡ ባለማግኘቱ በዚህ 2 ዓመት ውስጥ ለዋንጫ ቀርቦ ያጣቸው ብዙ ነገር አለና እንደ ደጋፊ ከአንተ እስኪ ምን አየህ?
እሺ መልካም። ያው አርሰናል በተለይ አምና በቃ ሁነኛ 9 ቁጥር በማጣቱ ያጣቸው ነጥቦችም አሉ። ማለት በቃ የነበረው ጀሱስ ጥሩ አልነበረም፣ ጉዳትም ነበረበት። እነዚህም ታክለው በአመት ውስጥ ራሱ ማግባት የቻለው ጎል 4 ጎል ነው በፕሪሚየር ሊጉ። እና አስበው አንድ አጥቂ ነው ያለው፣ በቃ 9 ቁጥር የሚባል ተብሎ ብዙም አቋሙም ጥሩ አይደለም፣ ጉዳትም አለ። እድገቱ ከዚህ በላይም የሚሄድ አይደለም ይመስለኛል እንደኔ እይታ እስካሁን ባለው ሁኔታ ይመስለኛል። ሲቲ ራሱ የለቀቀው በዛ ይመስለኛል። ብዙም የሚለወጥ አይነት ነገር ከሱ ምንድነው የተሻለና የተለየ ነገር ልታገኝበት የምትችለው አጥቂ ነው ብዬ አላስብም። የዛ መድከም አርሰናልን ዋጋ አስከፍሎታል ብዬ አስባለሁኝ። ገባ በአምና አሁን በአርሰናል ከፍተኛ goal scorer የነበረው ሳካ ነው፣ 16 ጎል ነው ያገባውና ከክንፍ እየተነሳ ነው አስበው። ሃቨርት 13 ጎል አለው፣ ትሮሳርድ 12 ጎል አለው። አስበው በአርሰናል ራሱ ደረጃ ስታየው ጀሱስ ስምንተኛ ነው የጎል የማግባት ደረጃው እንደ ቡድንም ስታስበው የመጨረሻ ጨራሽ አጥቂ ሆኖ በዚህ ደረጃ ደግሞ ሲሆን ቡድንን በጣም ይጎዳባል። ማለት እንደ አርሰናል ደግሞ የለመድናቸው ነገሮች አሉ። አሁን ታስታውስ ከሆነ አርሰናል በ2003 ዋንጫ በበላ አመት 2003 2004 ያ መቼም የማይደገመው team ታስታውስ ከሆነ በ90 ነጥብ ዋንጫውን ሲበላ በዛ ሰዓት ሄነሪ ነበር ዋና የቡድኑ፣ ካልተሳሳትኩኝ 30 ጎል ነበረው ያኔ ፕሪሚየር ሊጉ ላይ። ሌሎችም አጥቂዎች ነበሩ። ከብዙ አጥቂዎች ጋር ተፎካክሮ እና አለን ሺረር ምናምን በነበሩበት ዘመን ነው አርሰናል ያንን ስኬት ሊያገኝ የቻለው። ገባ አጥቂ ብዙ የአጥቂ ፉክክሮች ነበሩ፣ እነ ሩድ ቫን ኒስተልሮይ ነበሩ። እንዳሁኑ አይደለም። በእርግጥ በአሁን ጊዜ ላይ ንጹህ 9 ቁጥር አጥቂ ማግኘት ትንሽ ገበያውም ላይ በጣም ከባድ ነው፣ አስቸጋሪ ነው ለማግኘት። ትንሽ ትንሽ ቁጥር ያላቸው ተጫዋቾች ናቸው ያሉት። ማንቸስተር ሲቲም አሁን ለዚህ ድል እንዲበቃ አምና ትልቁን አስተዋጽኦ ካረገለት ነገሮች አንዱ ሃላንድ ሁለቱን ዓመት በጣም ትልቅ አገልግሎት ነው የሰጣቸው። በመጣ ዓመት 36 ጎል ነው ያገባው በፕሪሚየር ሊጉ ብቻ። ይሄን ስታይ 9 ቁጥር በጣም አስፈላጊ ነው። አሁን አምና አርሰናል ሁለተኛ ሲወጣ በጣም በቃ አንገት ለአንገት ተያይዘው ነበር። አስበው 91 ለ89 ነጥብ ነው ራሱ ዋንጫውን ያጣው። ገባ almost የአንድ ጨዋታ እድሜ ማለት ነው። ይሄን ስታየው አርሰናል አብዛኛውን ጊዜ በቃ ያለ 9 ቁጥር ነው ፕሪሚየር ሊጉን ያሳለፈው እና በዚህ ደረጃ ራሱ እዚህ መድረሱ ራሱ በጣም ትልቅ ነገር ነው። Squad ን ስታየው አሁን ሲቲ በጣም ሰፊ ነው squad ኡ፣ ሁለት team በለው፣ አንዱን team እንደ አንድ ቡድን ቢያጫውተው ራሱ ለዋንጫ ፉክክር መጫወት የሚችል team ነው። ገባ በዚህ ደረጃም ሆኖ አርሰናል ቢያንስ ያው ቢያንስ ተፎካክሮም ቢሆን በነጥቦች ተበልጦ ሁለተኛ ወጥቷል። ግን እንዳልኩ አሁን እንደ ሃላንድ አይነት ቢያንስ ከሱ እንኳን ትንሽ በጥራት ከሱ አነስም ያለ ቢሆን በጭራሽ አጥቂ ቢኖረው ኖሮ sure ቀድሞ ነበረ ፕሪሚየር ሊጉን የሚጨርሰው። በጣም ብዙ የሚያናዱ፣ እኔ በተለይ ከአምና ሁለቱ የአስቶን ቪላ ጨዋታዎች በጣም በቃ አርሰናልን እኔ ዋጋ አስከፍለውታል ብዬ የማስባቸው ጨዋታዎች ናቸው እና ያለ 9 ቁጥር በጣም ከባድ ነው። አሁን አንዳንድ ሁኔታዎችንም ሳይ አርሰናል የአጥቂ ስፍራ ተጫዋች ያገኝም አልመሰለኝም እና ለምንድን ነው ሰሞኑን አይተህ ከሆነ አርቴታ በጣም ጀሱስን ጥሩ ነው፣ በቃ እየመጣ ነው ምናምን ያለውን ነገር አሁን በጣም ዝግጁ ነው። እሱንም እንትን ይሄ ማነሳሳት ማድረግ ላይ ትንሽ ትኩረት እያደረገ ነው ይመስለኛል። አማራጭ ካጣ በቃ ያው ይህንንም አመት በሱ ሊቀጥል ያሰበ ይመስለኛል። ካለው የገበያም ሁኔታ አንጻር በሱ ሊቀጥል ያሰበ ይመስለኛል። ያው ሌላ አማራጮችን ካላየ ያው ባለው ለመጠቀም እንግዲህ እሱ ደግሞ አመቱን ሙሉ በቋሚነት ይቀጥላል ሌላ ጥያቄ ነው። ጉዳቶች ብዙ ጊዜ ይደራረቡበታል። እንግዲህ አሁን እንደ ጅማሬው ጥሩ ሆኖ ከቀጠለ እሰየው፣ ግን በሱ ብቻ ይቀጥላል ወይ ነው። አሁን አርሰናል ችግሩ ምንድን ነው? ይሄድ ይሄድና መሀል ላይ መንገታገቶች ይመጣሉ። አሁን ለምሳሌ squad ሲጠብ አሁን መሀሉ ጥሩ ነው፣ የተከላካይ ክፍሉም ጥሩ ነው። ከፊት ነው አሁን ትልቁ በቃ የአርሰናል ደካማ ጎን አይደለም በተቀያሪ በቋሚነት ራሱ 9 ቁጥር ላይ ለኔ አርሰናል የሚገባውን አይነት አጥቂ ይዟል የሚል ሀሳብ የለኝም።
ትክክል ነህ አኬ። ምንድነው አሁን እንዳልከው ገበያ ላይ አጥቂ በሚፈለገው መልኩ አይደለም ያለው። 9 ቁጥር አጥቂ ማለት የ box አጥቂ የምንለው ያገኘውን half chance ራሱ ወደ ጎል መቀየር የሚችል አጥቂ ማለት ነው። እና አዎ በተለይ ይህን 2 ዓመት በተለይ ደግሞ ባለቀው season የሚያስቆጩ ለምሳሌ ከፉልሃም፣ ከዌስትሃም እንዳልከው ደግሞ ከአስቶን ቪላ የሚያስቆጩ ጨዋታዎች ናቸው። Team ኡ ያገኘው የግብ ዕድል ወደ ጎል ቀይሮ ቢሆን ኖሮ ታሪኩ ሌላ ነበር ዘንድሮ ማለት ነው። እና ትክክል ነው። በአጥቂ ደረጃ ያው ሁነኛ አጥቂ አሁን ባለው team ውስጥ 9 ቁጥር አጥቂ ጋብሪኤል ጂሰስ ይመስላል። ምክንያቱም ኤዲ ንኬቲያ ወደ ኦሎምፒክ ማርሴይ ሊዘዋወር ከጫፍ የደረሰ ይመስለኛል። እንዳልከው ከዛ የተነሳ ይመስላል አርቴታ ጄሱስን የማነሳሳትና ማለት more confidence build up የማድረግ ነገር እየሰራበት ያለ ይመስላል። ግን አሁንም ግዴታ ቡድኑ አጥቂ ያስፈልገዋል። ያው አምና ወደ 91 ጎል አስቆጥሯል እየተባለ ያለው 91 ጎል አስቆጥሯል። ካስቆጠራቸው 44% ጎሎች ከአየር በዚህ የቆሙ ኳሶች ናቸው። ከ open space ወይም ከ open play የገቡ ወይም ደግሞ በጨዋታ በእንቅስቃሴ የተቆጠሩ አይደሉም እና ከፔናልቲ፣ ከእጅ ውርወራ፣ ከቅጣት ምቶች እና ከኮርና ናቸው እነዚህ 44% ኦች የገቡት። እና እንዳልከው እውነተኛ አጥቂ ያስፈልገዋል። ገበያ ላይም ለልብ አጥቂ የለም። ያው ቪክቶር ኦሲምሄን ሲባል ነበረ። እሱንም ማግኘት በጣም ከባድ ነው። ግን አጥቂ ማስፈረማቸው የማይቀር ይመስላል። ያው አመቱ ሲጀመር ታስታውስ ከሆነ ዝውውሩ ሲጀመር የቤንጃሚን ሼሽኮ ዝውውር ነው ቀድሞ አርሰናል ሲያነሳው የነበረውና ማለት አርሰናሎች ለመጨረስ ፈልገው ነበረ። በአጋጣሚ ፍላጎት አለማሳየቱ ነው የቀረውና እንደው ዝም ብለህ ስትመለከት ያው አሁን ገበያ ላይ ለምሳሌ ሶላንኬ ሲባል ነበር፣ ወደ ቶትናም ገብቷል። እሱ አሁን የቀረው በቪክቶር ጎይኮሪሽ እና ቪክቶር ኦሲሚየን ነው። እና እንዴት ነው ቪክቶር ኦሲሚየን ወደ አርሰናል ቢመጣ እንዴት ነው፣ ምን ብለህ ታስባለህ? ያው የመምጣት እድሉ በጣም ዝቅተኛ ነው፣ ግን እንደው የሆነ ተአምር መቶ ተፈጥሮ ቢመጣ እንዳልከው የ team ኡን የማጥቃት እና የመጨረሻ የተገኙ half chance ኦች ራሱ ወደ ጎል የመቀየር እንዴት ነው የሆነው?
በዚህ ጉዳይ ላይ ታስባለህ?
ጥሩ አጥቂ ነው፣ ቢመጣ ጥሩ ነው ብዬ አስባለሁ። አንደኛ ጀሱስ ራሱ ባል እያለ ቢኖር ጥሩ ነው። አንደኛ ጥሩ ነው። አንዳንዴ ፉክክር ሲኖርም ለመሰለፍ ብለህ የራስን ጥረትም ታደርጋለህ የተለያዩ ነገሮች። ልጁም ደግሞ quality ያለው በጣም ጥሩ አጥቂ ነው። ለአርሰናል ይመጥናል ብዬ አስባለሁኝ። ፕሪሚየር ሊጉን ይላመደዋል አይላመደውም፣ ያው አብረን የምናየው ነው። አጀማመሩ ወሳኝነት አለው። ያው አንዳንዴ ጎል ሊጠምብህ ይችላል መተህ ምናምን። የእንግሊዝ ሚዲያዎችን ደግሞ ታውቃቸዋለህ። አርሰናል ላይ ጫና አለ። እንግሊዛዊ ካልሆንክ በጣም ጫና አለ። ያን ነገር ተቋቁሞ ከዘለቀ ውጤታማ ይሆናል ብዬ አስባለሁ። እኔ እንደውም ለአርሰናል ቢመጣ ብዬ ማስበው አይሆንም እንጂ አሌክሳንደር ኢሳክ ቢመጣ በጣም ጥሩ ነው ብዬ አስባለሁ። ትንሽ ፕሪሚየር ሊጉንም ስለለመደው ጉዳትም ኖሮበት ጥሩ ነበር አምና። አሁን 20 ጎል አግብቷል በፕሪሚየር ሊጉ እና እንዲህ አይነት ለመሰለህ እኔ አሁን ኢሳክን ብዬ የመረጥኩበት ምክንያት ያው እንደ ግል አስተያየት ነው። የመረጥኩበት ምክንያት ምንድን ነው? አርሰናል ዘንድሮ ግዴታ ዋንጫ መብላት አለበት። ዋንጫ መብላት አለበት ብዬ የማስበው አንዱ ምክንያት ለምንድን ነው? አንዳንዴ ምን አለ መሰለ ለአርቴታም ይሄን አመት ዋንጫ ካልበላ ጥሩ እንትን አይኖረውም። ይሄ ምንድን ነው ገደቢስነት የሚሉት ነገር ይመጣል ብዬ አስባለሁ። ምንድነው ለዋንጫ እየቀረብክ ዋንጫ ማጣት፣ ያ መሆን የለበትም ዘንድሮ። በቃ አርሰናል መብላት አለበት። የትኛውም ዋጋ ተከፍሎ መምጣት ያለበት አጥቂ መምጣት አለበት ብዬ አስባለሁ። እና ለእኔ በቃ ኢሳቅ ቢመጣ ቢያንስ ፕሪሚየር ሊጉንም ስለለመደው ጥሩ ነው ብዬ አስባለሁኝ። ቅድም የነገርኩ ተጽዕኖዎች አዲስ ከፕሪሚየር ሊግ ውጭ ለሚመጣ ተጫዋች እንደነገርኩ ጅማሬው ጥሩ ካልሆነ ያው ሚዲያዎቹ በጣም ያው መቼ ስለ አርሰናል ሲሆን እናውቃቸዋለን። ያው እንግሊዛዊ ደግሞ ካልሆንክ ያም ተጽዕኖ አለና ይሄን መቋቋም ከቻለ አሪፍ ነው። ያው በናፖሊ አይተነዋል ያሳየውን ብቃት እና አሪፍ ነው በጣም።
አሌክሳንደር አይዛክ ላይ እኔም ያው አብዛኛው አርሰናል ደጋፊ በነገራችን ላይ በዓለም ላይ ያለው ጠቅላላ ማለት ይቻላል አሌክሳንደር አይዛክ ቢመጣ በጣም ሁላችንም ደስተኞች ነን። ግን ያው በአርሰናል እና በኒውካስትል መካከል ያው ከፍተኛ የሆነ ምንድን ነው በኒውካስትል በተለይ ያው አርሰናል ላይ የተለየ ነገር ነው የሚያስቡት። ለምን ይሄ እንደፈለክ ገንዘብ እንዳታወጣ የሚያግደውን ሕግ እንዲጸድቅ ትልቁ ግፊት ያደረገው አርሰናል ነው። ሁኔታ ደግሞ በጣም ክለቦች አንዱ ኒውካስትል ነው። ከዛ አንጻር የትኛውንም አይነት አርሰናል ጋር የሚፈጸም ፍላጎት የላቸውም እና ትክክል ነህ። አሌክዛንደር አይዛክ ቢመጣ በጣም ወሳኝ ነው። ያው ቅድም ያልካት በጣም አንድ በጣም የተመቸችኝ ነገር ምንድነው የእንግሊዝ ሚዲያ ለአርሰናል በጣም biased ነው። ጥሩ ማለት እንዳልከው ጎልማ ለምሳሌ አምና ታስታውስ ከሆነ ሀቨርዝን የመጀመሪያዎቹ 4 ወራቶች የእንግሊዝ ሚዲያ ሲያብጠለጥልበት የነበረው መንገድ ይገርመኛል። ማሰን ማውንት እኮ ማንቸስተር ሄዶ የተጫወተ ማለት ነው። Already ወርዷል። ሁለቱም እኩል ከቼልሲ በተመሳሳይ ገንዘብ ነው የተገዙት። ግን እንዳልከው ሚዲያው አርሰናል ላይ በጣም focus ያደርጋል። እንዲያውም እኔ አንዳንዴ ምን አስባለሁ፣ በቃ የዛን የእንግሊዝን መረጃ የኛ ሀገሮች ይቀበሉና already ደግሞ ያልሆነ ነገር ያው ዝም ብለው የሚያሰራጩት ነገር አለና እንዳልከው ቪክቶር ኦሲምሄን መጥቶ ካልተሳካለት ያው ከልጁም ትንሽ ቁጡ የመሆንና ego ትንሽ ትልቅ ከፍ ያለ ከመሆኑ አንጻር ራሱን የቻለ መልበሻ ይበጠብጥብሃል። Humble ሆኖ ነገሮች የመስራት ባህሪ ያለው አይመስለኝም። I think አርቴታም ከዚያ አንጻር ብዙም ፍላጎት የለውም። አንድ ግን ፖርቹጋል ቪክቶር ጎይኮሬሽ የሚባል ያው በተደጋጋሚ ስሙ የተነሳ ነውና አምና በ50 ጨዋታ 43 ጎሎችን አስቆጥሯል። ይመጣል የሚል ሀሳብ አለ። ያው የዝውውር ዋጋው ከፍተኛ ነው። Agent ኡ ደግሞ ሆርጌ ሜንዴስ ሮናልዶ፣ እሱ ደግሞ የታወቀ ነው። ከአርሰናል ጋር ተጫዋቾች ማዘዋወር ምናምን ብዙም አይመቸውም እና የአጥቂ ፍለጋ በጣም በዚህ ክረምት በጣም አሳሳቢ ነው። ያው ሀቨርዝ አጥቂ እንደማይሆን ያረጋገጠ ይመስለኛል አርቴታ። እንዴት ነው ሀቨርዝ አጥቂ መሆን አይችልም ብለህ ታስባለህ?
ሀቨርትስ እኔ አጥቂ ይሆናል ብዬ አላስብም። አይ፣ አጥቂ ይሆናል ብዬ አላስብም። Almost ተመሳሳይ ነገር ነው የሚሆነው። አሁን እነ ሳካም እኮ ጎል ያገባሉ። አሁን አምና አግብቷል፣ እሱም ገባ 16 ጎል አግብቷል። ሀቨርትስም 13 ጎል አግብቷል። አርሰናል በአሁኑ ሰዓት የሚያስፈልገው እንደዚህ 16 13 ጎል ሳይሆን ቢያንስ እንደነገርኩ ዋንጫ የሚበላ team ስለሆነ የሚያስፈልገ እያነፈነፈ ጎል የሚያገባ አጥቂ ነው። በቃ አጥቂ ከ25 ጎል በላይ እና ከዛም በላይ በቃ ጎል ሊያገባል የሚችል ሰው ካለ በቃ ለዋንጫ ለምን የአጥቂ ጎሎችን በሚያገባ ሰዓት አሁን እንዳልኩ እነ ሳካም እነ ሀቨርትስም እነ ትሮሳርድም አሉ ደግሞ ከጎን፣ ገባ፣ የቡድንህን የማሸነፍ እንትን እያሰፋ ትሄዳለህ። ዞሮ ዞሮ ለተቃራኒ ቡድኖችም ቀለህ ነው የምትቀርበው። ለምን በቃ ይወግሙብሃል። እናውቃለን እኮ የፕሪሚየር ሊጉ ክለቦች አንድ ጎል ካገቡ ወይ ላቻነት ነው የሚመጡበት። ገባ፣ በቃ የሆነ ግን አነፍንፎ ጎል ላይ ቆሞ የሚጠብቅ አንድ ጨራሽ አጥቂ ያስፈልግሃል። ገባ፣ squad ህም ይሰፋል። ተጫዋቾችን ባመጣ ቁጥር የሚጎዳ ሰው ይኖራል ምናምን፣ ያን ያን ለመተካት የግድ ተጫዋች መምጣት አለበት። ይሄ ባሉኝ አብቃቅቼ የሚባለው ነገር ለዋንጫ ከባድ ነው። ለዋንጫ ለሚጫወት ቡድን አሁን ባለው ሁኔታ ሲቲን እናውቀዋለን ያለውን squad ስፋት እና አሁን አርሰናል ባሉኝ ተጫዋቾች ለዋንጫ እጫወታለሁ ትንሽ ለኔ ይከብዳል። ሲቲ ካለው squad አንጻር ሀቨርትስን በጣም የመጨረሻ አማራጭ አጥቂ ብለህ እኔ እንጃ፣ እሱም የሚመቸው አይመስለኝም ራሱ ይመስለኛል።
አዎ፣ እንዳልከው ነው። አድማጭ ተመልካች ቤተሰቦቻችን፣ ያላችሁት የአርሰናል ዞን ፖድካስት ላይ ነው። ከአኪራ ጋር የአርሰናል የክረምቱን የአጥቂ አሰሳና ፍለጋ በተመለከተ እንደ አርሰናል ደጋፊነት እንደ ተመልካች እየተወያየን ያለ ነው። ሀሳብ አስተያየታችሁን አጋሩን። የዩቲዩብ ቻናሉን like፣ share፣ subscribe አድርጉ። እናመሰግናለን። ውይይታችን እንደቀጠለ ነው። እንዳልከው ነው። ሀቨርዝ እሱም ራሱ አንዳንዴ የሚናገረው ነገር አለ። እውነተኛ የ box አጥቂ አይደለም። በነገራችን ላይ ከባየር ሌቨርኩዘን ጀምሮ ልጁ ሲጫወት የምታየው ከአጥቂ ጀርባ ነው። ይሄ የ10 ቁጥርም አትለውም፣ 9 ቁጥርም አትለውም፣ የ9.5 የሚባል ተጫዋች ነው። ጭራሽ አርቴታ ደግሞ አምጥቶ ወደ አማካይ ቦታ ቀይሮታል። የግራውን የ8 ቁጥር ቦታ እንዲጫወት። አሁን እንደማየው ከሆነ የሚካኤል ሜሪኖ መምጣት፣ ሚኬል ሜሪኖ፣ ዲክላን ራይስ፣ ቶማስ ፓርቴ፣ ጆርጂኖ፣ ሃቨርትዝ፣ ኦዴጋርድ መሀል ሜዳ ላይ የመታመን ነገር አለ። አሁን አርሰናል እንዳልከው ቅድም የመሀል ሜዳ በጣም ሰፊ ነው አማራጩ፣ ተከላካይም አማራጩ ሰፊ ነው። አሁን ትልቅ ችግር ተብሎ የሚታሰበው የቡካዮ ሳካ backup እና አጥቂ ቦታ ነው፣ 9 ቁጥር ማለት ነው። በሳካ ቦታ ይመጣል ተብሎ ሲታሰብ የነበረው ፔድሮ ኔቶ አሁን ወደ ቼልሲ ተዘዋውሯል። አሁን ገበያ ላይ አሉ የሚባሉ ተጫዋቾች የቀሩት በተለይ ሌሮይ ሳኔ ነው። ሳኔን እንዴት ትመለከተዋለህ ወደ አርሰናል ቢመጣ?
ሳኔ አሁን ከባየር ሙኒክ መጥቶ አንደኛ መቼስ የቋሚነት ቦታውን ይፈልጋል። ካለበት ደረጃና ብቃት አንጻር ተቀያሪ ሆኖ ይጫወታል ብዬ አላስብም። ሁለተኛ ደግሞ እንደ squad ቢመጣ እኮ ጥሩ ነው፣ ግን በአሁኑ ሰዓት የአርሰናል ትልቁ ችግር 9 ቁጥር ነው እና እሱ ቦታ ላይ ነው በደንብ ቢሰራበት ብዬ የማስበው። እና እንዳልከው በሳካ ቦታ ሰው ቢመጣ ጥሩ ነው። አሁን ለምሳሌ ሳካ አምና በቃ ምን ልበልህ በጣም ነበረ ያለማቋረጥ በቃ የሚጫወተው። እና አንዳንዴ አርቴታም ራሱ አንዳንድ ያለቁ ጨዋታዎች ላይ አይቀይረውም። እኔ ለምን እንደሆነ ራሱ ግራ እስኪገባኝ ድረስ ማለት ነው። እንደውም እንደ በጣም ሜዳ ላይ እንደመዋሉ እንትን እንደማለቱ አልተጎዳም እና ሳኔ ቢመጣ መልካም ነው፣ ግን የቋሚነት ቦታውን ሳያገኝ መቼስ ያው ስምምነታቸው ላይ አንዱ ሊሆን የሚችለው የቋሚነት ቦታ የሚለው ጥያቄ ነውና ይሄን እንዴት manage ያደርጉታል? በዚህ ይስማማሉ ወይ? እንግዲህ ያው ቋሚነት ቦታውን ካላገኘ የሚመጣ አይመስለኝም እንጂ እንደ squad ስፋት ቢመጣ ጥሩ ነው፣ አሪፍ ነው ብዬ አስባለሁ። መልካም ነው።
አዎ፣ አሁን ትልቁ ችግሩ ምንድን ነው? እንዳልከው ሳኔ ያው ego ትልቅ ነው፣ እሱ ራሱ best መሆን ይፈልጋል። I think ግን ያው እድሜው 28 አካባቢ ደርሷል እና አመቱ ሙሉም ያው የመጫወት አቅሙ በጣም ደካማ ነው። ማለት እሱም ራሱ ከእድሜ ጋር በተያያዘ፣ ከጉዳት ጋር በተያያዘ ብቃቱ የወረደ ነው። ግን አሁን አርሰናል አማራጮች እየጠበቡ የመጡ ይመስላል። ለምሳሌ አሁን በቀደም ከባሪስ ይልማዝ ከሚባል የቱርክ ከጋላታሳራይ ጋር ሲገናኝ ነበረ። ግን አሁን ያው እና አርቴታ ሀሳባቸውን እንደሆነ ግራ ይገባል። ቼልሲ ዝውውር ላይ ከአንዳንድ እነ ቼልሲ፣ እነ ማንቸስተር፣ ቶትንሃም፣ አርሰናል ግን አሁን ዝውውር ላይ የሚከተለው ስትራቴጂ ራሱን የቻለ አንድ ግራ የሚያጋባ ነው። ቼልሲ በጣም ብዙ ተጫዋቾችን እያስፈረመ ነው። እንዴት እያየው ነው ቼልሲን የዝውውር ሁኔታ?
ቼልሲ እንኳን ትንሽ ቀውስ ውስጥ ያለ team ይመስለኛል። ታስታውስ እንደሆነ አሁን በጣም ብዙ ተጫዋቾችን ነበረ ያስፈረመው፣ በጣም ብዙ ተጫዋቾችን የለቀቀው፣ እና ሃቨርትስን ብታይ እና ቸልሲ ቡድን ውስጥም ከቡድኑ ውጪም ችግር ያለበት team ነው ብዬ አስባለሁ። ሙሉ ውስጡ በቃ ልክ አይደለም። ባለሀብቱም ያው ከሩሲያ ዩክሬን ጦርነት ጋር በተያያዘ ከቡድኑ ከተገለለም በኋላ ያለው ነገር ትንሽ ልክ አይደለም። ማውጣት የሌለባቸውን ገንዘብ እንግዲህ ማን እንደሚመለምልላቸው ያው ምልመላቸውም ላይ ትንሽ ችግር አለ። ቸልሲ እንኳን ወደ ቀድሞ እንትኑ ለመመለስ ትንሽ ይከብደዋል ብዬ አስባለሁ። ወደ ቀድሞ ይመለሳል ብዬ አላስብም። የቸልሲ ነገር እንኳን ብዙም እንትን አይደለም፣ አካሄዳቸው ልክ አይደለም እኮ የነሱ ያው ግልጽ ነው። እንደ እግር ኳስ ተመልካች ስታየው።
አይ፣ እኔ እንኳን አያይዤ ማንሳት ፈልጌ የነበረው ነገር ምንድን ነው? ለምሳሌ አሁን አብዛኛው የአርሰናል ደጋፊ ያው ቼልሲ መሆንን አይፈልግም። ለምሳሌ አርሰናል ልክ እንደ ቼልሲ ቢሆን እኔ ራሴ ብዙ ደስተኛ አይደለሁም። እንዲያውም አንዳንድ ይቀለዳል። የሆነ ቪዲዮ የተለቀቀ ነበር እና የቼልሲ አሰልጣኝ ለስልጠና ማለት training ተጫዋች ሲያስገባ በጣም ትልቅ ረብሻ ነው የሚፈጠረው ሜዳው ላይ ማለት ነው፣ ብዛታቸው ማለት ነው። አያይዤ እንኳን ማንሳት የፈለጉት ምን ነበረ፣ ሚካኤል ሙድሪክን አምና ጥር ላይ እኛን ትቶ ወደ ቼልሲ ማለት ነው እና አሁን ዘንድሮ ያው ከቼልሲ ብዙም የሚፈለግ ተጫዋች አይደለም። የአቋም መውረድ አጋጥሞታል። ልጁ talent አለው፣ ግን የተለያየ አሰልጣኝ መቀየሩም ተጽዕኖ የፈጠረበት ይመስላል እና አንዳንድ የአርሰናል ደጋፊዎች ሙድሪክን ብናገኘው በሳካ ቦታ የሚል ሀሳብ እያነሱ ነው። ምን ይመስላል?
አሪፍ ነው። በጣም ጥሩ ነው። ጥሩ ተጫዋች ነው በጣም፣ ግን ይሆናል ወይ ነው። እነሱ ስለመሸጥ ፍላጎት አላቸው። አርሰናል ጥያቄውን አቅርቧል እንጂ አርሰናል ቢገባ በጣም ለአርሰናል ትልቅ አስተዋጽኦ ያበረክታል። ካለው ችሎታም አንጻር እንዳልኩ ሳካም እረፍት ያገኛል። ገባህ? ጥሩ ነው፣ ፉክክርም ይኖረዋል። እንደ አምና አሁን ሳካም ሁሌ ልጅ እድሜውም እየገፋ ነው የሚሄደውና እንደ አምናው አንዳንዴ ማለት ጉዳት እንደውም እስካሁን አስተናግዶ አያውቅም ብዙም እና በዚሁ ከቀጠለ ከባድ ነው ማለት ያው የግድ ነው። አንደኛ ከኋላውም ሰው እንዳለ ማሰብ መቻል አለበት። እየበሰለ መሄድ አለበት። እንዳልከውም ቅድም አርሰናል squad ኡን አስፍቶ ጥሩ ተጫዋቾችን አምጥቶ በዚህ መንገድ መሄድም አለበት። ጥገኛ በቃ በዛ በክንፍ በኩል የሳካ ጥገኛም ብቻ መሆን የለበትም። ገባ? ስለዚህ አንዳንድ ቡድኖች አይተህ ከሆነ እሱን ለማጥፋቱ ላይ ይገቡ ነበረ። በቃ ሳካ ከጨዋታ ውጭ ሲሆን አርሰናል ጎል የማግባት እንትኑ የነበረው tempo ሲጠፋበት ታያለህ እና ስለዚህ በሱ ቦታ ላይም ሰው መገኘቱ መልካም ነው። በጣም ለአርሰናል ጥሩ ነው ቢመጣ መልካም ነው። አሪፍ ዝውውር ነው።
በአጠቃላይ ወደ ውይይታችን መቋጫ እየደረስን ስለሆነ ነው እና በአጠቃላይ በዚህ የክረምት ዝውውር እስካሁን ከተዘዋወሩ ተጫዋቾች አንጻር እና በቀጣይም እንዳልከው አጥቂ ያስፈልጋል። I hope ቡድኑም እዚህ ላይ እየሰራ ያለ ይመስለኛል። ምክንያቱም የኤዲ ኒኪታ መልቀቅ ሳይወድ በግዱ አርቴታን የኢየሱስ ተፎካካሪ እንዲያመጣ ያስገድደዋል እና በቀጣይ ምን ይመጣል? በቀጣይ season ምን ይሆናል ብለህ ታስባለህ? ሲቲን በተመለከተ፣ ማንቸስተርን በተመለከተ፣ ሊቨርፑልን በተመለከተ አጠቃላይ ዳሰሳ አንስተን እና ፕሮግራማችን እናጠቃለን።
በቀጣይ እኔ ፕሪሚየር ሊጉ ላይ አስፈሪ ሆኖ አስፈሪነቱ ሲቲ አይወርድም ብዬ አስባለሁ። ያው ጋርዲዮላም ጋርዲዮላ ነው። ማንቸስተርና ሊቨርፑል የሚቸገሩ ይመስለኛል። ማንቸስተርም ብዙም የዝውውር እንትን ላይ ተሳትፎ እያደረገ አይደለም። ይሄን ያህል አስፈሪ የምትለውን የሚያስፈርመው ተጫዋች የለም። ከነ ችግሩ የሚቀጥል ይመስለኛል ማንቸስተር። ምናልባት ያው ለቻምፒየንስ ሊግ ምናምን ውስጥ አራት ውስጥ የመግባት ስንት እድሉ ይኖረዋል ብዬ አስባለሁ። እና እንደነገርኩ አሁን አርሰናል የአጥቂ ስፍራ ተጫዋች ካገኘ ገበያው ላይ ያለምንም ጥርጥር ዋንጫውን እንደሚበላ መናገር እችላለሁ። ስለዚህ አርሰናል፣ ሲቲ፣ ሊቨርፑል፣ ማንቸስተር ከ1 እስከ 4 ያለውን ቦታ ይይዛሉ ብዬ አስባለሁ። ቀጣዩን አመት የኔ ይሄ ነው ምኞቴም ምልከታዬም የሚሆነው። እንዳልኩ አርሰናል ግን 9 ቁጥር ቦታ ላይ ተጫዋች ማግኘት አለበት። ያለበለዛ ሲቲ ሲቲ ነው ከያዘው ስብስብ አንጻር።
ትክክል ነህ። ያው እኔ ደግሞ አንዳንድ ያው reserve ኦች አሉኝ፣ ማለት ያው አንዳንድ ማልስማማባቸው፣ ለምሳሌ አሁን እና አስቶን ቪላ እነ ዌስትሃም በጣም ከፍተኛ የሆነ የዝውውር ሂሳብ እየወጡ ተጫዋቾችን እያስፈረሙ ነው እና በእኔ ግምት እነዚህ ሁለት ቡድኖች ከሁለት አንዱ top four ውስጥ እናየዋለን የሚል ግምት አለኝ። ቅድም እንዳልከው ቼልሲ ቀውሱ ይቀጥላል። ቡድናችን ደግሞ እንዳልከው አጥቂ ካስፈረመ፣ ያው አጥቂ መምጣት ከቻለ፣ በተለይ እንዲያውም በዚህ ክረምት ኒኮ ዊሊያምስን ጠብቄ ነበረ፣ ተስፋ አድርጌ ነበረ። By the way እስካሁን የኒኮ ዊሊያምስ ዝውውር መቋጫ አላገኘም። አትሌቲክ ቢልባዎች ይቀጥላሉ ብለው እያሰቡ ነው። ባርሴሎና የከፍተኛ የገንዘብ ችግር አለበት። አርሰናል ገንዘብ ሰብስቦ እየጠበቀ ይመስለኛል እና እንደው አጥቂ እንኳን ማስፈረም ባንችል ኒኮ ዊሊያምስ ቢመጣ ልዩነት ይፈጥራል ብዬ አስባለሁ እና ለእኔ ኒኮ ዊሊያምስ ቢመጣ ወይም ደግሞ የሆነ አንድ እውነተኛ አጥቂ ቢመጣ ዋንጫው እንዳልከው የኛ ይሆናል። Top four ውስጥ ግን ከአስቶን ቪላ እና ከዌስትሃም ከሁለት አንዱ ግን እጠብቃለሁ። አኬ ምን ይመስላል?
አዎ፣ ያው በገበያው ላይ ካላቸው ተሳትፎ አንጻር ያው ጥሩ ፍክክር የምናይ ይመስለኛል። እንግዲህ እዛው አካባቢ በተለይ ከሶስተኛ እስከ ስድስተኛ ባለው ላይ ያው እነዚህ ቡድኖች እንግዲህ አንተ እንዳልከው ጥሩ ፉክክር ያደርጋሉ ብዬ አስባለሁ። ግን እኔ ቅድም ያልኩህን ደረጃ ነው ግምቴ የሚሆነው። እና የሚሆነውን ደግሞ እስቲ አብረን እናያለን፣ የምናየው ይሆናል።